በእሱ አምነን የተጠመቅነው አንድ አካል የሆን ነው ክርስቲያኖች። እንግዲህ አምልኳችን ስንገልጥ የተለያየ መንገድ ሊኖረን ይችላል።
በአንድ ክርስቶስ አንድ ብንሆን ነው እንዴ ጉባኤ ከለባትን ቤተክርስቲያን የምታወግዘው? ጉባኤ ኬልቄዶንን የካቶሊክን መመስረት በ451 የተመሰረተው ክልኤ ባህሪ የሚለው ንስጥሮሳዊ አስተምህሮ ቤተክርስቲያን ጉባኤ ከለባት እያለች የምትጠራው በክርስቶስ አንድ ስለሆን ነው።
በእሱ አምነን የተጠመቅነው አንድ አካል የሆን ነው ክርስቲያኖች። እንግዲህ አምልኳችን ስንገልጥ የተለያየ መንገድ ሊኖረን ይችላል።
እሺ፣ የተከበራችሁ የቻናላችን ተከታታዮች፣ ዛሬ የምናየው የብፁዕ አቡነ በርናባስ የሚል ነው። ማንነታቸው በተመለከተ ነው። በእርግጥ ይህን አጠራር ደግሜ ላልጠቀምበት እችላለሁ። ብፁዕ አቡነ በርናባስ ማለትም አልችልም። ወይ ደግሞ በድሮ ስማቸው አቡነ ማናቸው አባ ወልደ ትንሣኤ ለማለትም አያስደፍረኝም። ቅዱስ ሲኖዶስ ያልያዘውን ክህነት ደግሞ አቶ ብዬ ለመጥራትም አልደፍርም። እሳቸው እያልኩ እጠራለሁ። ስለ እርግናቸው፣ ስለ ሽምግልናቸው እሳቸው እያልኩ እጠራለሁ ማለት ነው። ስለዚህ ዋናው ዓላማችን የዚህ ቪዲዮ ማንነታቸውን መግለጥ፣ ፕሮቴስታንታዊ አስተምህሯቸውን እንደሆነ መግለጥ እንጂ የእያንዳንዱ የፕሮቴስታንት ጥያቄዎችን መመለስ አይደለም። ይሄ የአሁኑ ቪዲዮአችን ለየት የሚለው በዚህ ነው። እስኪ ማንነታቸውን ከዚህኛው ቪዲዮ እንጀምር።
ምንድን ነው? ጫማህን አውልቅ፣ እስመ ዘትከይዳ ምድር ቅድስት ይእቲ፣ የምትረገጣት መሬት የተቀደሰች ስለሆነች ነው። አሁን ያን ጊዜ ያው ቅዱስ የሚባለው መሬቱ ነው። ያን ጊዜ የሰሎሞን ቤተ መቅደስ ነው። አሁን ግን መድኃኔ ዓለም ኢየሱስ ክርስቶስ የተመሰገነ ይሁንና መለኮት የተዋሃደውን በቀራንዮ ባፈሰሰልን ጊዜ የእኛ መርገም ተወግዶ ተባርከናል። አሁን የእሱ ቤተ መቅደሶች ነን ሁላችን። አንደኛ ቆሮንቶስ ምዕራፍ 6 ላይ ምንድን ነው የሚለው? ወይስ ስጋችሁ ከእግዚአብሔር የተቀበላችሁት የመንፈስ ቅዱስ ቤተ መቅደስ እንደሆነ አታውቁምን? በዋጋ ተገዝታችኋልና ለራሳችሁ አይደላችሁም። ስለዚህ በስጋችሁ እግዚአብሔርን አክብሩ ማለት።
ያው እንዳዳመጣችሁት ቤተ መቅደስ አልፏል። ቤተ መቅደስ አልፏል። ያ ቤተ መቅደስ ነበረ ጫማ አውልቆ የሚገባው። አሁን ግን እኛንን ቤተ መቅደሶቹ የሚል ይህ ግልጽ ነው። የመናፍቃን አስተምህሮ ነው። ቤተ መቅደስ በሶስት እንደሚከፈል ሁላችንም እናውቃለን። አንደኛው እያንዳንዱ ምዕመን እንላለን፣ የምዕመናን ህብረት እንላለን፣ ህንፃ ቤተ መቅደስ እንላለን። ይሄ ጫማን አውልቅ የተባለ specifically ለህንፃ ቤተ መቅደስ እንደሆነ ግልጽ ነው። አሁን እሳቸው ምናሉ መቅደስ አያስፈልግም፣ በቃ ፕሮቴስታንቶች የሚሉት ማለት ከዚህ የተለየ ነገር ስለማይ፣ ስለዚህ መቅደስ አያስፈልግም እኛንን መቅደሶች እያሉ ነው። በነገራችን ላይ እያንዳንዱ ምዕመን ቤተ መቅደስ ነው፣ የእግዚአብሔር ማደሪያ ነው ስንል እዛው ዝቅ ብሎ እንደገለጸው ማንም የእግዚአብሔርን ቤተ መቅደስ ቢያፈርስ እግዚአብሔር ደግሞ እርሱን ያፈርሰዋል። የእግዚአብሔር ቤተ መቅደስ ቅዱስ ነውና ያው እናንተ ናችሁ፣ በስጋችሁ እግዚአብሔርን አክብሩ። ስለዚህ በስጋው እግዚአብሔርን የሚያከብር ነው የእግዚአብሔር ቤተ መቅደስ የሚባለው። ክርስቲያን ተብሎ ስለተጠራን ብቻ እግዚአብሔር ማደሪያዎች አይደለም። ክርስቲያን ሆኖ ዝሙተኛ፣ ክርስቲያን ሆኖ ሌባ፣ ክርስቲያን ሆኖ ነፍሰ ገዳይ የሆነ ክርስቲያን በመሆኑ ብቻ የእግዚአብሔር ማደሪያ ሊባል አይችልም። መናፍቃን እንደሚሉት ሁላችን እግዚአብሔር ቤተ መቅደስ ሁላችን እግዚአብሔር ቅዱሳንን ብለው ስለሚያስቡ፣ እንደዛ ብለው ስለሚያምኑ ቤተ መቅደስ አያስፈልግም የሚላሉ። ይሄ ሌላኛው ነው። ሁለተኛ ወደ ቤተ መቅደስ ወደ እያንዳንዱ ስንመጣ ደግሞ ሁላችን እግዚአብሔር ቤተ መቅደስ ነን ይላሉ።
ሁሉ ታቦቶች ናቸው። አማኞች ሁሉ ጽላቶች ናቸው። አማኞች ሁሉ የእግዚአብሔር ቤቶች ናቸው። ዛሬ የክርስቶስ አካል ስለሆነ ታዲያ በዚህ አይነት እኛ ተቀድሰናል የእርሱ ቤተ መቅደሶች ሆነናልና ለምንድን ነው ጫማ አድርገን የምንሄደው? መልስልኝ። አሁን አንተ ቤተ መቅደስ ነህ አይደል? አዎ ክርስቲያን ነህ፣ ኦርቶዶክስ ነህ፣ አውቃለሁ። ቤተ መቅደስ ነህ። ግን ጫማ አድርገህ ነው የምትሄደው? እኔም ጫማ አድርጌ ነው የምሄደው።
ይሄ ደግሞ ምኑ ከምኑ ጋር እንዳቀላቀሉት በጣም ግራ የሚያጋባ ነው። ጫማ አውልቅ የተባለው ለእግዚአብሔር ቤተ መቅደስ ነው። ለእግዚአብሔር ቤተ መቅደስ ለምንገባበት ጫማን አውልቅ ተባልን እንጂ ለልቦናችን ቤተ መቅደስ እንዴት ነው ጫማ የምናደርገው? እኮ ማለት ጫማ አታርጉ ማለት ነው። ስለዚህ የእግዚአብሔር ቤተ መቅደስ እኛ ስለሆን ስለዚህ ጫማ እናደርግ። በቃ ምንም የማይገናኝ ነገር ነው ሰው እያሉ ያሉት። ሁለተኛ ነገር ደግሞ ሙሴ ጫማህን አውልቅ የተባለው አንድም እስመ ዘትከይዳ ምድር ቅድስት የቆምክባት ስፍራ የተቀደሰች ነችና አውልቅ ተብሎ ለቦታው ክብር አውልቅ ተብሏል። አንድም ይላሉ አባቶች፣ አንድም ፋል የተባለ የግብፃውያን ጥንቁልና ተምሮ ነበርና እሱም አውልቀህ ጣል ነው የተባለው። ስለዚህ የልቦናችን ጫማ አውልቆ ማለት ይሄ ነው ሊሆን የሚችለው። የአንድምታ ትርጓሜ ከሆነ የተፈለገው አፋዊ የእግራችን ጫማ ሳይሆን የልቦናችን የቂም በቀል ጫማ፣ የክፋት ጫማ፣ የዝሙት ጫማ፣ የጥንቆላ ጫማ እነዚህ ነው አውልቆ የሚባለው ለልቦናችን ሲመጣ ማለት። ስለዚህ አንተ ቅዱስ ነህና የእግዚአብሔር መቅደስ ነህና ለምን ጫማ ታደርጋለህ? የማይገናኝ አያስኬድም፣ ልክም አይደለም። ምኑ ከምኑ ጋር ነው የቀላቀሉ ያሉት እሳቸው። ስለዚህ ሁለት ነጥቦች ያዝን ማለት ነው። አንደኛ እኛ የእግዚአብሔር ቤተ መቅደሶች ነን። የእግዚአብሔር ቤተ መቅደስ ወይ ደግሞ መቅደስ የሚባል ነገር አያስፈልግም ነው። ያ በብሉይ ኪዳን ነበር። አሁን ግን በሐዲስ ኪዳን እኛ ነን የሚል ነው። ይሄ ማለት በቀጥታ መናፍቃን የሚሉት ከዚህ የተለየ ነገር የለም። ስለዚህ አንድ ማንነታቸው ይሄ ነው። ቤተክርስቲያን አያስፈልግም እያሉ ነው ማለት ነው። ምክንያቱም እኛ የእግዚአብሔር ቤተ መቅደስ ነው። ቤተክርስቲያን በሶስቱ ትርጓሜያት አንዱ አንዱን አይተካም። እያንዳንዱ ምዕመን ስንል የምዕመናን ህብረትን አይተካም። የምዕመናን ህብረት ስንል እያንዳንዱ ምዕመንን አይተካም። እያንዳንዱ ምዕመንም የምዕመናን ህብረትን ህንፃ ቤተክርስቲያንን አይተካም። ሁሉም የየራሳቸው ማንነት ነው ያላቸው። ህንፃ ቤተክርስቲያኑ እንቆርብበታለን፣ እንጸልይበታለን፣ ቃለ እግዚአብሔር እንማርበታለን፣ ንስሐ እንገባበታለን፣ እንጠመቅበታለን። ይህን የመሳሰሉ ሁሉ እናገኝበታለን። በእያንዳንዱ ምዕመን ይህን ሁሉ አናገኝም። ወይ ደግሞ በምዕመናን ህብረት የቁርባን አናገኝም። በምዕመናን ህብረት ጥምቀት አናገኝም። ጥምቀት የምናገኘው በቤተ ክርስቲያን፣ በህንፃ ቤተክርስቲያን ነው። በተከለለ ለዚህ ቦታ ተብሎ በተዘጋጀ ቅዱስ ስፍራ ነው እነዚህን አገልግሎቶች የምናገኘው። ስለዚህ አንዱ አንዱ ነው የተካው። እሳቸው እያሉ ያሉት ግን ህንፃውን ይሄኛውን የሚተካው ይመስል አሁን ክብር ምስጋና ይግባውና፣ ስለዚህ እኛ መቅደሶች ነን። እያንዳንዱ ምዕመን ታቦት ነው። እያንዳንዱ ምዕመን ጽላት ነው። እያንዳንዱ ምዕመን መቅደስ ነው። እንደዚህ አይነት አስተምህሮ አለ እንዴ? በቤተክርስቲያናችን እንደዚህ አይነት አስተምህሮ የለም። ይሄ የመናፍቃን የተሐድሶች አስተምህሮ ነው። ሌላኛው ቪዲዮ እንመልከት።
አማላጅነቱ ተማላጅነቱ ምንድን ነው ልዩነቱ? አስታራቂነቱ በሰውነቱ ታራቂነቱ በአምላክነቱ ማለት ከደፈርን አማላጅነቱ በሰውነቱ ተማላጅነቱ በአምላክነቱ ማለት ምንድን ነው ችግሩ? አሁን ምንድን ነው የሚመስላቸው ሰዎቹ? ልክ እሱን አማላጅ ካልነው የቅዱሳን አማላጅ ሊቀር ነው ነገር ነው። የቅዱሳን ምልጃ ራሱን የቻለ ሌላ ነው። የወልድ ምልጃ ራሱን የቻለ ሌላ ነው። ይሄ ምልጃ የኃጢአት ስርየት ምልጃ ነው። አንደኛ አንድ ጊዜ ለሁል ጊዜ የሆነ ነው። የጌታ ልመና ሁልጊዜ አንድ ጊዜ የሆነው እስከ መቼ ነው የሚሰራው? እስከ ፍርድ ቀን ድረስ፣ እስከ ዓለም ፍጻሜ። ከዚያ ከፍርድ ቀን በኋላ አይኖርም። እስከ ፍርድ ቀን ድረስ እስከ ዓለም ፍጻሜ ሕያው ነው። ግን የቅዱሳን ምልጃን ምን ይገድበዋል? የብሉይ ኪዳን ካህናትን ምን ይገድበው ነበር? ሞት ሲገድበው ነበር። የጌታ ግን ሞት አይገድበው። አንድ ሁለተኛ፣ የቅዱሳን ምልጃ ሰው ሰው ነው። ሰው ፍጹም ሊሆን ይችላል? አይችልም። ሰማዕት ምን በለው፣ ጻድቅ ምን በለው፣ ምን ምን በለው በክርስቶስ ካልሆነ በጣም
ያው እንደሰማነው በሰውነቱ አማላጅ ነው፣ በአምላክነቱ ደግሞ ተማላጅ ነው። አማላጅነቱ በሰውነቱ፣ ፈራጅነቱ በመለኮቱ። እንደዚህ አይነት አስተምህሮ እኮ ቤተክርስቲያን የላትም። ከተዋህዶ በኋላ ፍልጠት የለም፣ ሁለትነት የለም። ስለዚህ አምላክ ወሰብ አምላክም ሰው ብለን እናምናለን። ቤተክርስቲያናችን ታስተምራለች እንጂ በሰውነቱ ያማልዳል፣ በአምላክነቱ ይፈርዳል። እንደዚህ አይነት አስተምህሮ መጽሐፍ ቅዱስ ላይ አንድ ቦታ ላይ የለም። ቤተክርስቲያናችን እንደዚህ ብላ አታስተምር። መናፍቃኑ የሚሉት ግን ይሄ ማን ነው የሚያማልድህ? ክርስቶስ። ማን ነው የሚፈርድብህ? ክርስቶስ። ስለዚህ የሚያማልድህም ክርስቶስ፣ የሚፈርድብህም ክርስቶስ። ይህ መረጃ አለ ወይ? የላቸው። አዎ ይሄ ለመናፍቃኑ በሰፊው መሄድ ይቻላል። ብዙ መምህራን ሄደውበታል። እኛም ድጋሚ እናነሳውም አልፈለግም። ግን የእሳቸው አስተምህሮ የቤተክርስቲያን አስተምህሮ እንዳልሆነ የመናፍቃን አስተምህሮ እንደሆነ እዚህ ጋር ማሳየት የፈለገ። ስለዚህ አማላጅነቱ በስጋው ፈራጅነቱ በመለኮቱ የሚል ቤተክርስቲያን አስተምህሮ ስለሌላት ይህ የመናፍቃን አስተምህሮ እንደሆነ ልንገነዘብ ይገባናል ማለት ነው። አንድም ቦታ ላይ ደግሞ በሰውነቱ ያማልዳል፣ ማነው በፍጡርነቱ ያማልዳል፣ በአምላክነቱ ይፈርዳል የሚል አንድም ቦታ ላይ መጽሐፍ ቅዱስ ላይ የለም። ይሄ የራሳቸው ልቦለድ ፈጠራ ነው። መናፍቃን እንደሚያደርጉት ነው። እሳቸውም የመናፍቃን አስተምህሮ ነው እያስተጋቡ ያሉት። ወደ ሌላኛው ደግሞ እንመለስ።
የኢየሱስ ክርስቶስ ምልጃ የሊቀ ካህንነት፣ የቤዛነት፣ የካሳ፣ በደም የሆነ የኃጢአት ስርየትና እምቢ የማይባል፣ እምቢ የማይባል፣ አይሆንም የማይሉት አስደናቂ የሆነ የሰው ልጆች ሕይወት የተመሰረተበት ነው። ይህም ምልጃ እስከ ዕለተ ምጽአት የሚሰራ ለመሆኑ እኔ ስለ እነሱ እለምናለሁ፣ ዮሐንስ 17 ነው። እኔ ስለ እነሱ እለምናለሁ ያለው ቃሉ ጊዜ የሚወስነው ሳይሆን እስከ ዓለም ፍጻሜ የሚሰራ ነው። እኔ ስለ እነሱ እለምናለሁ የሚለው ቃሉ ጊዜ የሚወስነው ሳይሆን እስከ ዓለም ፍጻሜ የሚሰራ ነው። ምስጋና ለእግዚአብሔር ይሁን። ይህንንም እኔ የምለምንህ ስለ እነዚህ ብቻ አይደለም፣ በቃላቸው ስለሚያምኑብኝም ጭምር ነው እንጂ ያለው ቃሉ ያጸና። ዓለምን ሲፈጥር የተናገረው ቃሉ እስከ ዛሬ በመስራት ላይ እንዳለ እስከ ዓለም ፍጻሜም ሲሰራ እንደሚኖር፣ ይህም እኔ ስለ እነርሱ እለምናለሁ ያለው የምልጃ ቃሉ እስከ ዓለም ፍጻሜ ሲሰራ ይኖራል። አንድ ጊዜ የተናገረው ቃሉ እስከ ዓለም ፍጻሜ ሲሰራ ይኖራል።
ተመሳሳይ። ስለዚህ አሁንም እያሉ ያሉት ምንድን ነው? አንድ ጊዜ ለምኗል። ያ አንድ ጊዜ የለመነው ልመና እስከ ዘላለም ድረስ እያማለደ ይኖራል። ልብ በሉ። ቅድም ላይ ምን ነበር ያሉት? የቅዱሳን አማላጅነት በሕይወት ይገደባል፣ የእሱ አማላጅነት ግን ዘላለማዊ። ስለዚህ ዘላለማዊ እየለመነ እያማለደ ይኖራል። አሁን ደግሞ አንዴ ይለምናል፣ አንዴ ያማልዷል። ያ ምልጃው ለዘላለም ሲያማልድ ይኖራል። ይህም ኢ መጽሐፋዊ ኢ ኦርቶዶክሳዊ አስተምህሮ። እንደዚህ የሚል አስተምህሮ የለም። እኛ የዳንነው በደሙ ቤዛነት እንጂ በምልጃው አይደለም። በምልጃው አድኖናል የሚል የትም ቦታ ላይ አይገኝም። አሁን የተፈለገው ግን የእሳቸው አስተምህሮ ኢ ኦርቶዶክሳዊ እንደሆነ ለማሳየት፣ ቤተክርስቲያን ኢየሱስ ክርስቶስ በምልጃው አዳነን ብላ አታስተምርም። ኦርቶዶክሳዊት ቤተክርስቲያን እንደዚህ አስተምህሮ የላትም። ይህ ፕሮቴስታንታዊ የተሐድሶች አስተምህሮ ነው። ስለዚህ በምልጃው ዳን የሚል የኦርቶዶክስ አስተምህሮ የለም። በደሙ ፈሳሽነት፣ በቤዛነቱ፣ በሞቱ ነው ያዳነን ብላ ቤተክርስቲያናችን ታስተምራለች እንጂ በምልጃው አንዴ አማልዶ ለዘላለም ሲያማልደን ይኖራል የሚል አስተምህሮ የለም። የእሱ አማላጅነት ከቅዱሳን አማላጅነት የተለየ ነው ብሎ የሚያስተምር የለም። ለምን? እሱ አማላጅ ስላልሆነ ማለት ነው። የቅድም ቪዲዮ ላይ እንዳያችሁት ምንድነው የክርስቶስ አማላጅ ነው ስንል የሌሎቹ ቅዱሳን አማላጅነት የሚቀር ይመስላቸዋል ብለው ለማነጻጸር የሰዎች አማላጅነት የክርስቶስ አማላጅነት ብሎ ሌላ ንጽጽር ውስጥ ገብተዋል። ይህ አላልንም። እኛ አያሰጋንም፣ አያስፈራንም። ምክንያቱም ክርስቶስ አማላጅ አይደለም። አማላጆቻችን ቅዱሳን ናቸው። ፈራጃችን እርሱ ክርስቶስ። ስለዚህ እንዲህ ብለው ይፈራሉ። አይ አንፈራም፣ አንፈራም። ምክንያቱም የሚያስፈራ ነገር ስለሌለ የክርስቶስ ፈራጅነት እንጂ አማላጅነትን ስለማና እንዲህ ብላ ቤተክርስቲያንም ስለማታስተምር ማለት ነው። ሌላኛው ደግሞ እንመልከት።
አለቃ ምን አሉ ያል ስለኛ የሚማልደው የሚለውን ይሄ ሮሜ 8ን ያሉት እሳቸው ቢኖሩ ኖሮ ያ ቃል አይቀየርም ነበር። ግን እሳቸው ስለሌሉ ማንም እና በጣም ይገርማል። እና በጣም የሚገርማቸው ግዕዙ ደግሞ ሮሜ 8ን ምንድን ነው የሚለው? ወይትዋቀስ ለነ ነው የሚለው። በቀኝ ስለኛ የሚማልደው የሚለውን ግዕዙ ምንድን ነው የሚለው መሰላችሁ? ወይትዋቀስ በእንቲአነ ነው እንጂ። ወይትዋቀስ በእንቲአነ ማለት ስለኛ ይከራከራል ማለት ነው። አይገባችሁም? ስለኛ ይከራከራል የሚለው ነው። ይከራከራል። ምክንያቱም አንደኛ ዮሐንስ መልእክት ምዕራፍ 2 ነው። ልጆች ሆይ ኃጢአትን አትስሩ፣ ኃጢአትን ብትሰሩ ከአብ ዘንድ ምን አለን ይላል? ጠበቃ። ምንድን ነው ስራው? መከራከር።
አለቃ አያሌው ቢኖሩ ኑሮ ብለው የአለቃ አያሌው መጽሐፍ የሚመስል አንብበዋል። የትኛው መጽሐፍ እንደሆነ በእርግጥ አይታይም። ያያችሁ ካላችሁ ብዙዎቹ አለቃ አያሌው መጽሐፍ ስላሉኝ refer ማድረግ እችላለሁ። በእርግጠኝነት ግን አለቃ አያሌው ኢየሱስ ክርስቶስ አማላጅ ነው ብለው ሊናገሯቸው። አለቃ አያሌው የሊቃውንት ጉባኤ ሰብሳቢ በነበሩበት ጊዜ የታተመ መጽሐፍ ቅዱስ አለ፣ አዲስ ኪዳን፣ ብዙዎቻችሁ የምታውቁት ይመስለኛል። እኔ አይቼዋለሁ ባይ በ1938 የታተመው የአዲስ ኪዳን መጽሐፍ ቅዱስ ላይ ሮሜ 8:34 ይፈርዳል ነው የሚለው። የሚፈርደው ክርስቶስ ኢየሱስ ነው ብሎ ነው የሚለው። የሚፈርደው ነው የሚለው። እሳቸው በነበሩበት ላይ እንደዚህ ነው። ከዛ ኋላም ቢሆኑ አለቃ አያሌው አማልዷል ወይም ያማልዳል ወይ ለዘላለም ሲያማልድ ይኖራል የሚል አስተምህሮ ያስተምራሉ የሚል ግምት እምነት የለኝም። ምክንያቱም አለቃ አያሌው አንዳንድ ሰው የሚከሳቸው በሌላ ጉዳይ እንጂ በዚህ በሃይማኖታዊ ጉዳያቸው ማንም ሰው ሲያማቸው እኔ አልሰማሁም። ስለዚህ አለቃ አያሌው በነበሩበት የሚፈርደው የሚል መጽሐፍ ቅዱስ ታትሟል። ከዛ በኋላ ማስተምሯቸው የኢየሱስ ክርስቶስን አዳኝነት፣ የኢየሱስ ክርስቶስን ፈራጅነት እንጂ የኢየሱስ ክርስቶስን አማላጅነት የትኛው መጽሐፋቸው ላይ እኔ አላየሁም። ስለዚህ ይሄ ራሳቸውን መከላከል በማይችሉበት አረፍተ ሥጋ ገቷቸው በሕይወት በሌሉበት ጊዜ የእሳቸው ስም አንስቶ እንደ መሸቀጥ ነው የምቆጥረው እኔ እንጂ አለቃ አያሌው እንደዚህ ብለው ያስተምራል፣ እንደዚህ ብለው አምነዋል፣ ያምናሉ። እሳቸው ቢኖሩ ኖሮ የ2000 ላይ የታተመ መጽሐፍ ቅዱስ ይፈርዳል አይሉበትም ነበረ፣ ይማልዳል ነበረ የሚሉት ብለው በእሳቸው ስም ለመሸቀጥ ይሞክራሉ። እሳቸው በነበሩበት ይፈርዳል የሚል መጽሐፍ ቅዱስ ታትሟል። ከዚ በኋላም ይህንን ሲተቹም አላየንም። ሌላው በግዕዙ ወይትዋቀስ ነው የሚለው። ወይትዋቀስ ማለት የሚከራከር ማለት ነው ብለው ተርጉመዋል እሳቸው። ወይትዋቀስ የሚለው ግን የግዕዝ ሊቃውንት እንደሚሉት የሚከራከር ብቻ ሳይሆን የሚፈርድ ማለት እንደሆነ ግልጽ የግዕዙ ሊቃውንት ሲናገሩ የሰማሁት ነው። ስለዚህ ወይትዋቀስ ማለት የሚፈርድ ማለት ነው። ስለዚህ እዚህ ላይ ይማልዳል የሚለው ብቻ ማምጣት ልክ አይደለም። ከላይኛው ጋር ይሄ በጣም በሰፊው ብዙ መምህራን የሄዱበት ስለሆነ ይፈርዳል ነው ወይስ ይማልዳል ነው የሚለው ንባብ በትክክል በብዙ ስለተባለ ብዙ እንሄድበት አንፈልግም። ግን ይህንን የሚጠቅሱት እነማን ናቸው ስንል መናፍቃን ናቸው። ስለዚህ እሳቸው ማን ስለሆኑ ይህንን እየጠቀሱ ያሉት? መናፍቅ ስለሆኑ። አለቀ። ሌላ ምንም ማንነት የላቸው። ምንም መሽኮርመም አያስፈልግም። እሳቸው ያላፈሩበትን እኛ እንዲህ ልንሸፋፍንላቸው አንችልም። ይሄ ኃጢአት አይደለም፣ ይሄ ክህደት ነው። ክህደት የጳጳስም የሊቀ ጳጳስም ቢሆን ክህደት መግለጥ ይገባል። ንስጥሮስ እኮ ጳጳስ ነው፣ መቅዶንዮስ እኮ ጳጳስ ነው። እነሱ እኮ ክደው እኮ መናፍቁ ንስጥሮስ መናፍቁ መቅዶንዮስ እኮ እንላቸዋለን። ስለሚያደርገው አስኬማ እኮ አይታፈርም ጳጳስ ስለተሳሳተ ማለት ነው። ስለዚህ እሳቸው ተሳስተዋል። የምንፍቅና ትምህርት ነው የሚያስተምሩት። ነገረ ስራቸው ሁሉ የመናፍቃን ነው። ስለዚህ እሳቸው ላላፈሩበት እንዴት ጳጳሱ እንዴት መናፍቅ ትላለህ መባል የለበትም። እሳቸው እኮ እኔ አትበሉኝ እኮ አላሉ። ስለ ምንፍቅና ትምህርታቸው እኮ አንድም ቀን ማስተባበያ እኮ ሰጥቶ አያውቁም። ደጋግሞ ደጋግሞ የሚናገሩት ኢየሱስ ክርስቶስ አማላጅ ነው እያሉ ነው። አማላጃችን ኢየሱስ ክርስቶስ ነው እያሉ ነው። ስለዚህ ፈራጅ ብለው የማያምኑትን ክርስቶስን አማላጅ ብለው ሲሉ ይህ የመናፍቃን አስተምህሮ ነው። እሳቸውም ይህንን የሚሉት መናፍቅ ስለሆኑ ነው ስንል አትሽኮርመሙ፣ አትፈሩ፣ አትፍሩ። ይሄ አባትን ማዋረድ አይደለም እንዴ? ክርስቶስን አምላክ ከማለት አውርዶ አማላጅ ብሎ ክርስቶስን አይዋረድም እንጂ ክርስቶስን ካዋረደ ግለሰብ ምን አይነት ክብር ነው የሚጠብቀው? ይሄ እኮ የራሱ የእሳቸው ችግር ነው፣ የምንፍቅናቸው ችግር ነው። እሱም አላፈሩበትም። መስሎኝ ነው ይቅርታ አድርጉልኝም አላሉ። ስለ መብል አህያ ይበላል፣ አሳማ ይበላል ምናምን ወዲያ ወዲህ የሆነ ነገር እንዲህ ለማለት ነው እኔ እንዲህ አላልኩም እንዲህ አላልኩም ብለው ማስተባበያ ለመስጠት ሞክረዋል። በዛ ቢገፉበትም ባይገፉበትም ይሄ የአህያ ስጋ የበግ ስጋ ይሄ ጉዳያችንም አይደለም። ለዛን ትኩረት የሰጡት ያህል ክርስቶስ አማላጅ ላሉበት ግን አንድ ቀን ማስተባበያ አልሰጡም። ካለ ቪዲዮ አቅርቡ። ደጋግሞ ደጋግሞ እየተናገሩ ያሉት ክርስቶስ አማላጅ ነው የሚል፣ አማላጅ ነው የሚል። ለምን በአብ ቀኝ ቆሞ ይማልዳል። ሰማዕቱ እስጢፋኖስ በረከቱ ይደርብንና የሐዋርያት ሥራ ምዕራፍ 7 ላይ ምንድን ነው ጌታ ኢየሱስ ክርስቶስን በአብ ቀኝ ቆሞ አየሁት አለ፣ አየሁት አለ። ከዛ ካየው በኋላስ ምን አለ? ጌታ ኢየሱስ ክርስቶስ ሆይ ነፍሴን ተቀበል፣ ነፍሴን ተቀበል። ይሄ ነው እስጢፋኖስ ያደረገው። በአብ ቀኝ ያለው ክርስቶስን ለመነው እንጂ አብን ለምንልኝ እኮ አላለው። ነፍሴን ተቀበል ነው ያለው። ነፍሴን ተቀበል። ነፍስ የሚቀበል ነው፣ ፍርድ የሚሰጥ ነው ክርስቶስ። አማልደኝ አላለው። ከዛስ ጌታ ሆይ ይህንን ኃጢአት አትቁጠርባቸው ብሎ ለመነ እንጂ አማልዳቸው ብሎ አሁንም አልጮኸም። ክርስቶስ ሆይ ለምንላቸው ብሎ እኮ ምልጃን አላቀረበም።
ስለዚህ በአብ ቀኝ ያለው ክርስቶስ የሚፈርድ፣ ነፍስ የሚቀበል፣ ይቅር የሚል እንጂ የሚማልድ፣ አማላጅ፣ ለማኝ፣ ጸሎት አቅራቢ አይደለም። ይህ የቤተክርስቲያናችን አስተምህሮ እንደዚህ የሚል አስተምህሮ የለም። ስለዚህ ይሄ ነው። በሌላኛው ደግሞ እንምጣ።
በብሉይ ኪዳን ታቦትና በአዲስ ኪዳን ታቦት መካከል በጣም ልዩነት አለ። የብሉይ ኪዳን ታቦት የተጠረበው የተለበጠው በወርቅ ነው፣ በወርቅ ነው። ዓላማው እግዚአብሔር በዚያ ላይ ሆኖ ሕዝቡን እንዲያነጋግር፣ የእግዚአብሔር የክብር ዙፋን እንዲሆን፣ እግዚአብሔር በዚያ ላይ ሆኖ የእስራኤልን ሕዝብ እንዲያነጋግር እና በእግዚአብሔርና በሰው መካከል መገናኛ ነው ነበር። በእግዚአብሔርና በሰው መካከል ምን ነበረ? መገናኛ ነው የነበር። እንግዲህ አሁን ያ የብሉይ ኪዳኑ ታቦት ለአዲስ ኪዳኑ ታቦት ምሳሌ ነው የነበረ። ለምሳሌ ለአዲስ ኪዳኑ መስዋዕት በብሉይ ኪዳን የእንስሳቱ ደም ምሳሌ ሆኖ ቆየ። ለአዲስ ኪዳን ጥምቀታችን ግዝረት ምሳሌ ሆኖ ቆየ። ግን ጥምቀት ሲመጣ ግዝረት ሄደ። እንደገና መስዋዕተ ክርስቶስ የክርስቶስ ደም ሲፈስ የእንስሳት ደም አቆመ። ብዙ ነገሮች ምሳሌ ሆነው የቆዩ አሉ ለጌታ።
የብሉይ ኪዳን ታቦት አገልግሎት እስከ መቼ ነበረ?
እስከ ጌታ መምጣት ድረስ፣ እግዚአብሔር እስከፈቀደው ድረስ በእስራኤል ምድር እንደገና አገልግሎት እየሰጠ በሰውና በእግዚአብሔር መካከል መገናኛ ሆኖ ኖረ። ያዳመጣችሁ ነው። በብሉይ ኪዳን መገናኛው ማን ነበረ? ታቦቱ ነበር። አሁን ግን ማን ነው መገናኛው? ኢየሱስ ክርስቶስ። ሰው የሆነው አምላክ ኢየሱስ ክርስቶስ። አንደኛ ጢሞቴዎስ ምዕራፍ 2 ላይ ምን አለ? በሰውና በእግዚአብሔር አንድ እግዚአብሔር አለ አለ። በሰውና በእግዚአብሔር መካከል መገናኛ ማዕከል አንድ አለ። እሱም ለዓለም ቤዛ የሆነ ኢየሱስ ክርስቶስ ነው። በእግዚአብሔርና በሰው መካከል መገናኛ እኔ ነኝ አለ። ምንድን ነው ያለ? እኔ በአዲስ ኪዳን አሁን መንገዱም እውነቱም ሕይወቱም እኔ ነኝ። መንገድም እውነትም ሕይወትም እኔ ነኝ፣ በሩ እኔ ነኝ አለ። ዮሐንስ 14 ላይ በሩ እኔ ነኝ አለ። አይሁድን በታቦት በርነት፣ በሌላ በርነት ወደ እግዚአብሔር እንቀርባለን፣ በሌላ መገናኛነት ከእግዚአብሔር ጋር እንገናኛለን። አለፈ። እድሉን ተጠቀሙ። ወደምታመልኩት አምላክ ወደ እሱ ሄዳችሁ ለመገናኘት መንገዱ እኔ ነኝ። ወደ ዓለመ ገነት፣ ወደ መንግሥተ ሰማያት፣ ወደ ዘላለም ሕይወት ለመሄድ መንገዱ እኔ ነኝ። መግቢያ በሩ እኔ ነኝ። ከኔ በርነት ውጭ ሌላ የለም። የተቀበሉት ተጠቀሙ፣ ያልተቀበሉት ተጎዱ።
ያው እንደሰማ ነው የታቦት አስፈላጊነት ምንድን ነው? ጌታ እስኪመጣ ድረስ። ከዛ በኋላስ አያስፈልግም። መናፍቃንስ ምን አሉ? ከዚህ የተለየ ታቦት ተሽሯል አለ እንደሚሉት በብሉይ ኪዳን ስለመኖሩ እኮ ምንም ጥርጣሬም የለባቸው እነሱ። አሁን ነበረ ይላሉ። ከዛ ስግደት አይገባም ምናምን ይላሉ። እንደተሰገደለት እናሳያቸዋለን፣ ያፍራሉ። በሐዲስ ኪዳን አጥብቀው የሚያነሱት ግን አንድ ነገር ነው። እሱ ምንድን ነው? በሐዲስ ኪዳን ታቦት ተሽሯል፣ ተሽሯል። ይኸው እሳቸው የሚሉት እሱ ነው። ተሽሯል ነው የሚሉት። አገልግሎቱ ምንድን ነው? ሰውን እና እግዚአብሔርን ማገናኘት ነው። ስለዚህ በማን ተተክቷል አሉ? ሰውና እግዚአብሔርን የሚያገናኘው መካከለኛው ኢየሱስ ክርስቶስ ነው። አማላጅ አማላጅ ብለው ክርስቶስን ጠሩ ማለት ነው። እንዴት አይነት ድፍረት ነው በእውነት! ያው ይሄ የእንትኑ ተቀጽላ ነው። ይሄ አማላጅ ነው የሚለው ተቀጽላ ነው። ታቦት ከሰውና እግዚአብሔርን የሚያገናኝ እንደሆነ ግልጽ ነው፣ ግልጽ ነው። የታቦት ሰውና እግዚአብሔርን የማገናኘት ስራ ከክርስቶስ ሰውና እግዚአብሔርን ከማገናኘት ስራ በምን ሂሳብ ነው የሚገናኘው? በረድኤት እኮ ነው። ታቦት ላይ እኮ በረድኤት ሆኜ አድሬ እነጋገርሃለሁ እኮ ያለው ሙሴ በምስክሩ ታቦት ላይ ሆኜ አድሬ እነጋገርሃለሁ በጸጋ ስለሚያድርበት። ስለዚህ ስለሚያድርበት እሱ ከእግዚአብሔር ጋር ያገናኘናል። ማ? ታቦቱ። ክርስቶስ እንደ ታቦት አገናኝ ብሎ መሳል ከአማላጅነትን በታች እኮ ማውረድ ነው። ይሄ እኮ ጽርፈት ነው። ክርስቶስን መስደብ እኮ ነው። እንደ አይሁድ መሆን እኮ ነው። ስለዚህ ክርስቶስ አገናኛችን፣ ድልድያችን፣ አማላጃችን የምንለው አይደለም። ከራሱ ጋር እኮ ነው ያስታረቀ። ከራሱ ጋር ነው ያስታረቀ። እርሱ እኮ እግዚአብሔር ነው። እርሱ እኮ አምላክ ነው። ያገናኘንም ከራሱ ጋር ነው። ይገናኝ ከተባለ የሚያገናኘን እሳቸው እንዳሰቡት እንደ ቅዱሳን የማማለድ ስራ ሳይሆን ከራሱ ጋር አስታረቀ። እነዚህ ሰባት መጻራን የሚባሉትን ያስታረቀ እርሱ ክርስቶስ ነው። አማለደ ብለን ግን አናውቅም። ቤተክርስቲያን አማለደ ብለን አታውቅም። ስለዚህ ክርስቶስ ሰውና እግዚአብሔርን ያገናኘ እርሱ መካከለኛ ነው ብለው ደግሞ እዛ ጋር ጠቅሰውታል። መካከለኛ እንደ አማላጅ አድርገው ወስደው ማለት ነው። በጣም ያሳዝናል። መናፍቃንም ይህን ነው የሚሉት። መካከለኛ የሚሉት አሁንም እንደ አማላጅነት እንደ ምልጃ በእግዚአብሔርና በሰው መካከልም አንድ መካከለኛ አለ፣ እርሱ ሰው የሆነው ክርስቶስ ይላል። ሰው በመሆኑ ነው እሱ መካከለኛ የተባለው እንጂ በማማለድ አይደለም፣ በማማለድ አይደለም። ስለዚህ ታቦት በብሉይ ኪዳን ያገናኝ ነበረ፣ በሐዲስ ኪዳን ያገናኛችን ክርስቶስ ነው። ስለዚህ ታቦት አያስፈልግም ማለት የመናፍቃን አስተምህሮ ነው። ሌላው ደግሞ በታቦት በርነት በሌላ በርነት ወደ እግዚአብሔር መቅረብ አለፈ ብለው እንደ ምልጃ ነው አሁን እያቀረበ ያለ። በሌላ በርነት በቅዱሳን ማለት ነው። ይሄ እኮ ምን አይነት ክስ እያቀረቡብን መሰላችሁ? በታቦት በርነት በሌላ በርነት ወደ እግዚአብሔር መቅረብ አይቻልም ማለት እኛ ከክርስቶስ በርነት ውጭ ሌላ በሮች እንዳሉ አድርገው ነው ባላልንበት ባልዋልንበት እየከሰሱ ያሉት። በራችንማ ክርስቶስ ነው። በራችን ክርስቶስ ነው ማለት ግን አማላጃችን ክርስቶስ ነው ማለት አይደለም። በሩ እኔ ነኝ ስላለ ማለት አማላጃችን ማለት ግን አይደለም። ቅዱሳኑ ታቦቱ ወደዚህ አማናዊ በር የሚያደርሱን መንገዶች እንጂ በሮች ናቸው አላለም። እሳቸው ግን ማለት የፈለጉት አንደኛ በታቦት በርነት በሌላ በርነት ወደ እግዚአብሔር መቅረብ አይቻልም ማለት ምልጃ አያስፈልግም ነው። ታቦትም አያስፈልግም፣ ምልጃም አያስፈልግም ነው። ሁለተኛው ባላልነው ባልዋልንበት ክርስቶስ በር እንደሆነ የዘነጋን ይመስል ሌላ በር እንዳለ ቅዱሳን በሮች እንደሆኑ ታቦት በር እንደሆነ አድርገው ነው ሌላ ያላልነው ቤተክርስቲያን የማትለው ክስ ደግሞ እያቀረቡ ያሉት። ሌላኛው ለዛሬ የመጨረሻው የምንለው አንድ ቪዲዮ እኔና እንቋጭ።
እንኳን በአንድ የክርስቶስ ራስነት ያለነው በእሱ አምነን የተጠመቅነው አንድ አካል የሆን ነው ክርስቲያኖች። እንግዲህ አምልኳችን ስንገልጥ የተለያየ መንገድ ሊኖረን ይችላል። የፕሮቴስታንቱ ሌላ፣ የካቶሊክ ሌላ፣ መቼም ባይሆን ጥሩ ነበር ከሆነ የኛ የኦርቶዶክስ ሌላ ሊሆን ይችላል። ግን ቢያንስ ቢያንስ በክርስቶስ አንድ አካል ነን፣ ተጠምቀን ክርስቲያኖች ነን።
ይሄኛው ደግሞ ምን ይባላል? ድንበር ማፍረስ ይባላል። ካቶሊክም ፕሮቴስታንትም ቢሆን አምልኮታችን ስንገልጽ ነው እንጂ የምንለያየው በአንድ ክርስቶስ አንድ ነን። እንዴት ብሎ ነው በአንድ ክርስቶስ አንድ ምንሆን? በአንድ ክርስቶስ አንድ ብንሆን ነው እንዴ ጉባኤ ከለባትን ቤተክርስቲያን የምታወግዘው? ጉባኤ ኬልቄዶንን የካቶሊክን መመስረት በ451 የተመሰረተው ክልኤ ባህሪ የሚለው ንስጥሮሳዊ አስተምህሮ ቤተክርስቲያን ጉባኤ ከለባት እያለች የምትጠራው በክርስቶስ አንድ ስለሆን ነው። የቤተክርስቲያን አስተምህሮ የላቸው የምንለው ለዚህ ነው። ቤተክርስቲያን የምታወግዘውን የካቶሊክ አስተምህሮ በአንድ ክርስቶስ ነው ያለነው። አምልኮት መግለጥ ላይ ነው የምንለያየው። Just በቃ እንደ የቀኖና ልዩነት እንዳለ አድርገው እንጂ መሰረታዊ ልዩነት እንዳለ አድርገው እንኳን ማቅረብ አልፈለጉም። ይሄ ድንበር ማፍረስ ነው የፈለጉት። ቅዱስ ዲዮስቆሮስ በረከቱ ይደርብንና ጽሕሙ የተነጨበት ጥርሱ የረገፈበት ይህንን ክልኤ ባህሪ አስተምህሮ ስለነቀፈ አይደል እንዴ? ቤተክርስቲያን አትቀበለውም ብሎ በሰለስቱ ምዕት ስም በቅዱስ ቄርሎስ አስተምህሮ አስደግፎ ያንን ጉባኤ አስወግዞ አውግዞ ስለተለየ አይደል እንዴ ጽሕሙ የተነጨው ጥርሱ የረገፈው ነዋ ፍሬ ሃይማኖት ብሎ ለደቀ መዛሙርቱ የላከላቸው? ይህንን እንደ ምንም ዋጋ እንዳልተከፈለ አድርጎ ማሰብ ምን ማለት ነው? ይሄ ድንበር ማፍረስ ነው። እኛና ካቶሊክ አንድ ሆነን አናውቅም። መሰረታዊ ልዩነታችን ክርስቶስ ነው። እኛና ፕሮቴስታንት መቼም አንድ ሆነን የአምልኮ አገላለጥ ምን ማለት ነው? ክርስቶስን ያመልኩታል እንዴ? ሲጀመር ፕሮቴስታንቶች አንዴ አማላጅ አንዴ ፍጡር አድርገው እየሳሉ እንዴት ብሎ ነው ክርስቶስን ያመልካሉ? የአምልኮ አገላለጥ ልዩነት ነው። ባይሆን ጥሩ ነበር፣ ግን በክርስቶስ አንድ ነን ምን ማለት ነው? What does that?
ይሄ ድንበር ማፍረስ ሆነ ተብሎ ድንበር የማፍረስ ስራ ነው እየተሰራ ያለው። አንድ ነን ተቀላቀሉ። በጋሻውም ታስታውሳላችሁ አለ ከዚህ በፊት ሲል የነበረው ወንድሜ ሃይማኖትን አትቀይር፣ ባለበት ሆነህ ክርስቶስን ተቀበል ተከተል ምናምን። ይኸው በእሳቸው ስም መጣ ደግሞ ማለት ነው። እሳቸውም እያሉ ነው ይሄንን ፕሮቴስታንት አማላጅ ከሚሉትና እኛ ኦርቶዶክሳውያን ተማላጅ ከሚሉት ምን ህብረት አለ? ሁለት ባህሪ የምትል ካቶሊክና አንድ ባህሪ በተዋህዶ ወልዳ ወልደ ማርያም በተዋህዶ ከበረ፣ ከሁለት ባህሪ አንድ ባህሪ፣ ከሁለት አካል አንድ አካል ከምትል ቤተክርስቲያን ጋር ምን ህብረት አለ? ካቶሊኮች ምን ህብረት አላቸው ከኛ? እኛ ካቶሊኮች ጋር ምን ህብረት አለ? ይህ ድንበር ማፍረስ። ለዛ ነው እኮ ምንም የማይመስላቸው ፕሮቴስታንታዊ አስተምህሮ እያስተማሩ በእኛ ቤተክርስቲያን የተቀመጡት አንድ ነው ብለው ስለሚያምኑ፣ በቃ እዛም ክርስቶስ እዚህም ክርስቶስ ብለው ስለሚያምኑ በራሳቸው። ግን እዚህ ያለው ክርስቶስና እነሱ ጋር ያለው ክርስቶስ አንድ አይደለም። ስለዚህ ስንጠቀልለው እሳቸው በአጭር ቃል በቤተ ክርስቲያናችን ውስጥ ያሉ ፕሮቴስታንት ናቸው። ይህ ልናውቅ ይገባል። ይሄ አባታችን ተሰደቡ፣ ምንም አልተሰደቡም። እሳቸው እኮ አፍረውበት እኮ እንዲህ አላልኩም ብለው እኮ መግለጫም ማስተካከያም ማስተባበያም አልሰጡም። አሁንም ደግሞ ደግሞ ባገኙበት መድረክ ሁሉ ይህን ደፍረው የሚናገሩ ሰው ተሰደቡ፣ ከፍ ዝቅ ተደረጉ ተብሎ አጉል ጥብቅና ሊቆም አይገባም። ስለዚህ እሳቸው ፕሮቴስታንት ናቸው። እናመሰግናለን።